ተመልሰናል ተመልካቾቻችን። አሁን ጥያቄን ወደ አቶ ኦባንግ ላምጣና አንድ document ላይ ሳይ በዚህ በእርቅ ጉዳይ ላይ የተጻፈው ምን ይላል? "It's only the truth that can bring healing and reconciliation" ይላል። እውነት ብቻ ነው ድህነትንና እርቅን መፍጠር የሚችለው። እውነት በሌለበት ሁኔታ እርቅና ድህነት ወይም ደግሞ መዳን የምንለው ከውስጥ ይቅር ማለት የምለውን ነገር መፈጸም አንችልም የሚል ሀሳብ አለ። እኛ ሀገር ደግሞ እውነት ሁልጊዜም ተደብቆ ነው የሚኖረው እና ከላይ ከላይ ቅድም እርስዎ እንዳሉት ከላይ ያለው የማስመሰል ጉዳይ ነው እንጂ ትክክለኛውን እውነት ከስር የማግኘት ነገር በጣም ከባድ ነው። ስንቆፍር ነው የምንኖረው እውነትን ለማግኘት። እና እውነትን ማግኘት አስቸጋሪ በሆነበት ሁኔታ ይሄ ኮሚሽን መቋቋሙ በተለይ እውነትን አፈላልጎ ሰዎችም በደላቸውን መናገራቸው፣ የበደሉም ደግሞ በድለናል ብለው ሰው ፊት የመቅረባቸው፣ እውነቱን የማውጣታቸው ጉዳይ ምን ያክል ተስፋ የሚጣልበት ነው?
በቃ ትልቅ ተስፋ ነው። I think ወደዛ ሳንሄድ በፊት አሁን አንዱ የሚጨምር ነገር ፕሮፌሰር ያለው እኛ እኮ እንደ ሀገር እስከ ዛሬ ያቆየን መሳሪያ አይደለም ያቆየን፣ እንኳን መንግስት አይደለም፣ ኢትዮጵያ እንደ ኢትዮጵያ እኛ እንደ ህዝብ ያቆየን ህዝባችን ነው። እና የህዝባችን እያንዳንዱ ቴክኒክ አላቸው። አሁን እዚህ ሀገር ከመጣ በኋላ ወደ almost ሰባት ክልሎች ሄድኩት እና ከሽማግሌዎች ተገናኘን። አሁን ለምሳሌ እና አባገዳ ኡጋሶች እና ሶማሌዎቹ፣ ጋምቤላ፣ አማራም እነኚህ ሽማግሌዎቹ ማለት ቴክኒክ አላቸው። በምድራችንን ኢትዮጵያ የምትባል ከተፈጠረበት እስከ ዛሬ ድረስ ግጭቶች ይኖራሉ። ሰው ይገድላል፣ ቤት ይቃጥላል፣ የሆነ ሰው ብዙ ነገር። ግን ይሄ ችግሮቹ የፈጠን የመንግስት ህግ አይደለም። የእኛ ችግሩ የተፈታበት ማቶች የህግ model bench አይደለም የተፈታን፣ ዛፍ ስር ነው የእኛ ችግራችን የምንፈታበት ቦታ። የአንዳንድ ጊዜ እኛ የተማሩ የሚባሉ ምሁራኖቹ የራሳችን ትጥን የሌላ ሰው ይሻላል ብለው ነው ይኸው ፕሮፌሰር እንዳሉ። አሁን በእርቁ ራሱ ያንዳንዱ የራሱ ብሔር ብንሄድ የራሳቸው system አላቸው፣ ችግሮቹ እንዴት እንደሚፈቱ በዛ ውስጡ እውነት የሚባል ነገር ይናገራሉ። ፕሮፌሰር ነግረዋል። ባልና ሚስት ሲጣሉ ሽማግሌ ፊት ሲመጣ እሷ ትነግራለች ያለ ፍራቻው። ይሄ ጥሩ ባል አይደለም፣ እኔ የገርፋል፣ እንደዚህ ነገር ያደርጋል፣ እኔም በቃ እንደ ከብት ነው ያደርገኝ ትነግራለች። ያ ራሱ healing ነው፣ እውነት ማለት ነው። ያለ እውነት ሰው ልጅ አይኖርም። ቅድም ብያለሁ፣ እውነት እንደ ብርሃን ነው። እውነት ማለት ፍትህ ማለት ነው። ትክክለኛ የሆነ ነገር ማለት ነው። እውነት ማለት ህሊና ነው። እና አሁንም እውነትም እኛ የኖርንበት በእውነት አይደለም የኖርን። አገሩ የሚመሩ ሰዎች ራሳቸው እውነት የሚባል ነገር ውስጣቸው የሉበትም። እኛ ህዝባችን የምነጋገሩ ሌላ፣ የምንሰራ ሌላ። ከዓለም አንደኛ ነን፣ አንደኛ ያልሆንበት ቅድም እንዳልኩት የነበረ system ኡ ባለፈው 27 በሉ ከዚህ በፊትም የነበረን እውነት የሚባል አልነበረም። ለዚህ ነው ኋላ ቀር የሆንበት። ለዚህ ነው እኛ ወልመት ፍትህ የጎደልንበት ምክንያት። ለዚህ ነው በቃ ከብዙ 100 ሚሊዮን የሆነ የሀገር ህዝብን almost እንደ almost 5 ሚሊዮን ህዝብ ነው። እውነት አጣን። እውነት ስላጣን ጨለማ ውስጥ የነበርነት ምን ይኖር በመመሰል ነው። እኛ እንደዚህ ነኝ ስለኛ የምንነጋገሩና በትክክለኛ ያለን ትክክል አይደለም። ይሄ ግን እንደ culture ሆኗል። Culture ሆኗል። እኛ የምንኖረው በዚህ ነው። Almost ምንም የሌለ ነገር በቃ እንደ ራሱ መመሰል ያደርጋል እና ይሄ ነገር አገሩ መሻሻል ወይም ማስተዳደር ያልቻልንበት ምክንያት እዚህ ነው።
የራሳችን እየዋሸን ነው
የምንኖረው። እና አሁን ይሄ እርቅ ደግሞ ትክክለኛ እርቅ ከሆነም ያለን resource ን ከአሜሪካ መሆኑን or ከሌላ ቦታ አይደለም። I remember አንድ ጊዜ ኃይለማርያም ደሳለኝ interview ሲጠየቅ የቅድም ጠቅላይ ሚኒስትር ምን ይላል? እኛ እኮ ለምንድን ነው እናንተም I think አልጀዚራ ነበር የኛ anti terror law እኮ ከብሪቲሽ ነው የ adopt ነው ያደረግነን።
ጸረ ሽብሩ
ያው ጸረ ሽብር ከብሪቲሽ ነው ያለን። የኛ constitution ን ከካናዳ ነው እና እሱ በቃ በሱ አመለካከት copy copy ነው ያደረግነን። ኮፒ እኮ original አይደለም። Original ያለን ኮፒ ነው እሱ የምነጋገረው። እኛ የምንኖረው በኮፒ ነው። እዚህ ላይ ያለን አሁን ለምሳሌ በየቦታ ብትሄድ እያንዳንዳችን የኛ ሰዎች እስከ ዛሬ ድረስ ያቆየን ቅድም ብያለሁ፣ የህገ መንግስት አይደለም ችግሮቹ የተፈታው፣ የኛ ሽማግሌ ነው። እና ከዚህ ደግሞ እነኚህ የነበሩት ባለስልጣኖቹ ተጠቅሟል። ያልተጠቀሙ group ኦች የለም። የራሳቸው ሽምግልና ህሊና የሌሉ በሆዳምነት የተያዙ እነኚህ ሰዎች ተሰብስበው ሽማግሌ ብለው exploit አደረጉት። The same thing that የሃይማኖት አባቶች ትክክለኛ ያልሆነም የእግዚአብሔር ይቀደም የሚሉ ሳይሆን ገንዘብ የሚቀደሙ ሰዎች፣ ምድራችንን ከኢዝራኤል የባሰ ማት ነቢዮች አሉ። የእግዚአብሔር ነቢይ ሳይሆን የገንዘብ ነቢዮቹ በየቦታ ብትሄድም even በእኛ morality የሚባል ትውልዶቻችን ወጣቶቻችንን የሀገር ፍቅር ውስጡ ወጥቶ European football፣ ማንቸስተር ዩናይትድ ምናምኑ ልጆቹ glued to this። ትምህርት ቤት እንኳን ከዚህ በፊት ቆሎ ተማሪ የሚባል ነገር አለ። ተማሪዎቹ ትምህርት ቤት ይሄዳሉ። ትምህርት ከጨረሱ በኋላ ስራ እንደሚያገኙ ዲግሪ ያገኙ almost A class ያገኙ ልጆቹን ብሔራቸው ለየት ስለሆነ ስራ የሌሉ ሰዎች አላቸው። እና ልጆቹ ምንድን ነው ሁሉም morality ስለወጣት ስራቸው ይኸው ጫት ይቀማሉ፣ European football። ከዛ በኋላ ምን አደረጉ? የእኛ ሴቶች ሌላ ሴት ቤት ስራ ሰጥቷል። ቃና መባል ቲቪ መጥቶ እህቶቻችን እናቶቻችን ሙሉ ቀን የቲቪ ያሉ ወጣቶቻችን ጫት የቀሙ፣ ልጆቻችን በመርቃና ሴቶቻችን በቃና ሳናወቅ ራሱ ያለ morality አጣን። እና አሁን ስንነጋገር የምንነጋገረው እርቁ ማለት ወደዛ ጣች መሆን አለበት። እና ሽማግሌዎች ሄደን እንደ አባቶቻችን እኛ ሀገር ከዚህ በፊት የኛም ሽምግልና ማለት እንደ ፕሮፌሰር በእያንዳንዱ እንደ አባታችን ነው የምንወክለው። አሁን ግን እኛ ያለንበት አሁን በቅርብ ጊዜ አይታችሁ ከሆነ ሽማግሌ የሚገረፉበት ሀገር ሆነናል። ይሄ ነገር ግን እርቅ ስንል ማለት እውነት መንገር አለበት። እውነት ካልተነጋገርንን በእውነትን አገራችንን ማሻሻል አንችልም። ሌሎቹ ሰዎች ተጠቃሚ ሆኖ እኛ በየቀኑ struggle የሆነ survive ጥቂት የሆኑ ሰዎች thrive የሚሆኑበት እና የውጭ ዜጎች ለ Chinese መጥቶ እዚህ ጋር የሚፈልጉበት ንብረት ይወስዳሉ። እኛም ይሄ ትውልዶቻችን almost 7% የኛ ልጆች እድሜያቸው ከ35 በታች ናቸው። እነኚህ ልጆች ምሁራኖች የሚባሉ የተማሩ ሰዎች የሚባሉ እኛ የምናስበው እነኚህ ልጆች እንዴት ነው empower የምናደርገው ሳይሆን ቢሆን መሆን ነበረበት። አሁን ግን እከሌ ኦሮሞ ነው፣ ወደ ኦሮሞ ክልል ሄድ፣ ይሄ ሸፋሪ ነው፣ ይሄ ነባሪ ነው፣ በቃ almost ወደ ኋላ ነው። እና በዚህ ላይ እርቅ ማለት እውነት መሆን አለበት ማለት ነው። እና እውነት ከሌለም የትም አንደርስም። ራሳችን ማሻሻል almost ምንድን ነው ዋስተን መኖር አንችልም። ኖረናል፣ ያገኘን ውጤት አይተናል። ፕሮፌሰር እንዳለ ብሔር ብሔረሰብ ትርጉም እንኳን ማናውቁ ሰውዬው ሞቶ ትርጉሙ ሳናወቅ አብዮታዊ ልማት revolutionary democracy ምን እንደሆነ እንኳን አናቅም። የሆነ ቃሎቹ እና ልልል የፈለግኩት ምንድን ነው፣ እኛ እንደ ህዝብ እንደ ማንም ሰው ባህል አለን፣ መንገድ አለን፣ system ኣችን አለን ብለዋል። በህግ አምላክ በኃይለ ሥላሴ ጊዜ እኮ አንድ ሰው ገንዘብ የበደረ ምንድን ነው በህግ አምላክ ይላል። ምንም መሳሪያ የለም፣ ምንም ብንም የለም፣ ዱላ የለም። ሰውየው ራሱ respond ያደርጋል። ምክንያቱም ህግ አምላክ ማለት ምን እንደሆነ ባይመሮ አለበት። እና ልልል የፈለግኩት ነገር ምንድን ነው፣ system ኡ አለ የእርቅ ማለት ነው እንጠቀምበት። ይሄ ወደ ውጭ ሰዎች ሄደን ኮፒ ከማድረግ እዚህ ጋር ውስጣችን የኛ organic የሆነ original የሆነም ትተን ወደ እነኚህ ሰዎች ከሆነ ማለት self esteem አጣን ማለት ነው። እና ዞሮ ዞሮ እዛ ጋር ያሉ ቃል በትክክል ነው። You know the truth can set you free. ያው truth doesn't set us free። እኛ ትክክለኛ እውነት ካልተነጋገርን የትም አይደርስም። አሁን ኢትዮጵያ ውስጥም even ወደ ብሔራዊ እርቅ ብቻ ሳይሆን ያለ Ethiopian constitution መለወጥ አለበት። ብሔር ብሔረሰቦች ህዝቦችን ይሄ ቋንቋ ራሱ የክልሉ ሁሉም ምንጩ በዚህ ላይ ነው። እና ይሄ ነገር ሪፎርም ካልተደረገ even እኛ የምንነጋገረው እርቅ ራሱ አይለወጥም። ለምን ቢባል ዋና ትልቁ የ Ethiopian constitution ነው። Constitution ምን ይላል? ይሄ የኔ ክልል ነው። ክልል እኮ ለሰው ቀርቶ ለእንስሳ እንኳን አይመችም። እና ምድሩ ኢትዮጵያ መባል የሁላችን ነው። እና ይሄ ካልተፈታ እኛ የምንነጋገረው እርቅ እንኳን እዚህ ጋር ሆነም almost እነሱ እንደምታለሉ ነው። በአመት አንድ ጊዜ ብሔር ብሔረሰቦቹ መታችሁ በራቆታችሁ ይጨፈራሉ፣ ሲመለሱ እርስ በራሳቸውን ይጨፈጭፋሉ። ይሄ ነገር በሙሉ መፈታት በትክክለኛ ሆዱ ልብ ሆዱ ሰፊ ህዝብ ካልሆንን ለትውልዶቻችን ምን አስተላለፉ ቂም በቀል ነው እንጂ ፍቅር አይደለም።
አመሰግናለሁ አቶ ኦባንግ። ዶክተር ደመላሽ፣ እንግዲህ አብዛኛው ከአተያይ ባለፈ ሕግ ላይ የተቀመጡትን ጉዳዮች ከእርሶ ጋር እንዲህ ለማድረግ ነው አሁን እዚህ ጋር የፈለግኩት እና በኢፌዴሪ ሕገ መንግስት አንቀጽ 28 ላይ የተዘረዘሩ ይቅርታ የማይደረግላቸው ወንጀሎች አሉ። አንዳንድ ጊዜ ይቅርታ እርቅን ማምጣት ይችላል ወይ የሚል ሀሳብም ስለሚነሳ ነው እና እነዚህ ይቅርታ የማይደረግላቸውን ወንጀሎች በእርቅ እንትን ብለን አስቀርተን ወይም ደግሞ ሸፍነን ልናልፋቸው የምንችላቸው ነው ወይ? ህገ መንግስቱ ላይ ስንመለከተው እርቅን በምን መልኩ ነው እንደው የሚቀበለው እንደ ህገ መንግስት፣ እንደ የህጎች ሁሉ የበላይ እንደሆነ ህግ ስናየው? ከዚሁ ጋር በተያያዘም ደግሞ እርቅ ሂደት ነው እና በ3 ዓመት፣ በ4 ዓመት፣ በ2 ዓመት ብለን የምንገድበው አይደለም። አሁን የኮሚሽኑ ግን ተቋቁሞ የኮሚሽኑ የስራ ዘመን 3 ዓመት ነው፣ እንደ አስፈላጊነቱ ይጨመራል ይላል። እንዴት ቢገመት ነው በኢትዮጵያ ውስጥ ያለውን አጠቃላይ ነባራዊ ሁኔታ ስናጠናው ያሉብንን ችግሮች በ3 ዓመት ውስጥ አጠናቀን ልናልፍ የምንችለው ነገር ነው ወይስ በሂደት መቀጠል የሚገባን ነገር ነው? እነዚህን ሁለት ነገሮች እስኪ ከህጉም ከህገ መንግስቱም ጋር አንድ ላይ አይተው ቢመልሱልኝ።
ይሄ አንቀጽ 28 ያልከው በሰብአዊነት ላይ የሚፈጸም ወንጀሎች የሚለው መሰለኝ፣ crimes against humanity የሚለው።
ይቅርታ ይደረግላል።
ህገ መንግስቱ የሚለው እነዚህ genocide፣ torture፣ መሰወር የመሳሰሉት ምህረትም ይቅርታም አይደረግላቸውም የሚለውን መሰለኝ ያልክ ያለው። ስለዚህ ህገ መንግስቱ ላይ እንግዲህ እነዚህ ነገሮች ሲቀመጡ እነዚህ ከባድ የሆኑ ወንጀሎች፣ ከባድ የሆኑ የሰብአዊ መብት ጥሰቶች ስለሆኑ በምህረትም በይቅርታም አይታለፉም። ስለዚህ ይሄን የፈጸሙ ሰዎች ለፍርድ መቅረብ አለባቸው የሚል ድምዳሜ ላይ የተደረሰ ይመስለኛል። ከዚህ አኳያ እንግዲህ የእርቅ ኮሚሽኑ ማቋቋሚያ አዋጁን ረቂቁን ሳየው ረቂቁ ላይ ምን አይነት ወንጀሎች ናቸው በኮሚሽኑ ስር የሚወድቁት፣ በኮሚሽኑ ስልጣን ስር የሚወድቁት የሚለውን አላስቀመጠም። ስለዚህ ክፍት ነው ማለት ነው። ነገር ግን ማብራሪያ ሲሰጥ ፓርላማ ላይ ሰምታችሁ ከሆነ አንቀጽ 28 ላይ የተቀመጡት ነገሮች በኮሚሽኑ ስልጣን ስር አይወርዱም፣ አይካተቱም የሚል ሰምቻለሁ። እንግዲህ አሁን የኮሚሽኑ ስልጣን ምንድን ነው ስንል አንደኛው እውነቱን የማውጣት፣ እውነቱ እንዲወጣ የማድረግ ስራ ነው። ይቅርታ የመስጠት ወይም አምኒስቲ፣ ምህረት የመስጠት ስልጣን በግልጽ አላየሁም እኔ። ስለዚህ ምህረት የማድረግ ስልጣን እስካልተሰጠው ድረስ ከህገ መንግስቱ ከአንቀጽ 28 ጋር ይጋጫል የሚል አይነት ጥያቄ አያስነሳም። ምክንያቱም ያን ስልጣን የሚያሳይ፣ ያን ነገር የሚያሳይ ነገር የለም። ነገር ግን ያ አይነት ስልጣን እንኳ ቢሰጠው ምን ይሆናል የሚል ጥያቄ ከተነሳ እንግዲህ ቅድም እንዳልኩ ነው። አሁን ቅድም ወንድሞቼ እንዳሉት እኛ የምንከተለው ይሄ የመቅጣት፣ ይሄ retributive punitive የሆነው የፍትህ understanding የምዕራባውያን ነው እንደተባለው እውነት ነው። በባህላችን፣ በተለያዩ ባህሎች ውስጥ ያለው የፍትህ አረዳድ more restorative justice የሚለው ነው እና ወደ እንደተባለውም እሱ ተገፍቶ የቆየ፣ periphery ላይ እንዲሆን ተደርጎ የቆየ፣ አሁን ግን ወደ እንትን መምጣት አለበት የሚል ሀሳብ በስፋት አለ እና ያ እንቅስቃሴም እየተደረገ ያለ ይመስለኛል። ስለዚህ ዋናው ቅድም ያነሳኸው የህግ ጉዳይ እኮ ነው፣ rule of law የሚለውና አሁን በሽግግር ወቅት የሚያስፈልገን ነገር ምንድን ነው የሚለው ነገር በደንብ እንትን መታየት ያለበት ይመስለኛል። እና አሁን ባለው እንግዲህ ረቂቁን እንዳየሁት የሚጋጭ አይነት ነገር አላየሁበትም ከአንቀጽ 28 ጋር በተሰጠው ማብራሪያ። እንግዲህ ወደፊት operational እየሆነ ሲሄድ ብዙ ነገሮች የመወያያ አጀንዳዎች እየሆኑ የሚመጡ ይመስለኛል። ግን የእርቅ መንገድ እና የእውነት የማውጣት መንገድ እኔ ትክክለኛ ለኛ ለሕዝባችን ትክክለኛ መፍትሄ የሚሰጥ፣ ለዘመናት ሲንከባለሉ የነበሩ ቁርሾችን፣ አለመተማመኖችን፣ የሰብአዊ መብት ጥሰቶችን በማከም ግንኙነታችንን በማስተካከል ወደ ተሻለ ነገር ይወስደናል ብዬ አስባለሁ። ግን የኮሚሽኑ የተቋቋመበት የተሰጠው ስልጣን ለዛ የሚያበቃ ነው የሚለው ሊያወያይ ይችል ይሆናል። ስለዚህ የህጉን ጉዳይ ቀደም ብዬም ነግሬሃለሁ። የሽግግር ፍትህ የሚለው በልዩ ሁኔታ መታየት ያለበት፣ ደግሞ የመጨረሻም ነው። ከዚህ በኋላ ተመልሰን ነገም እርቅ ከነገ ወዲያም እርቅ የምንለው አይደለም። ለአንድና ለመጨረሻ ጊዜ ያለፉ ነገሮችን ዘግተን እንደተባለው ታሪኩን እንረሳለን ማለት አይደለም። እንዳሉት ታሪክ ሁል ጊዜም ማስታወስ አለብን፣ ማወቅ አለብን። Common understanding ሊኖረን ይገባል። እየተማርንበት ልንሄድ ይገባል። ግን ያለፈው ላይ ከመጨቃጨቅ ወጥተን ለአንዴና ለመጨረሻ ጊዜ ዘግተን የምንሄድበት ይሆናል ብዬ አስባለሁ። ስለዚህ ሰፋ አድርገን ብናየው የሚለው እንደገና ለማስመር ፈልጌ ነው። እርቅ ሂደት ነው፣ ትክክል ነው። Impose ም ሊደረግ አይችልም። ከውስጥ build ምንድን ነው መብቀል ያለበት፣ flourish ማድረግ ያለበት፣ እንደተባለው በግለሰብ ደረጃ አንድ ሰው ከራሱ ጋር መታረቅ አለበት። መጀመሪያ የደረሰበትን ነገር እኮ ለመቀበል ዝግጁ መሆን አለበት። ያጠፋውንም ደግሞ አጥፍቻለሁ ብሎ ከራሱ ጋር ለመናገር አውጥቶ ለሕዝብ ለመግለጽ ዝግጁ መሆን አለበት። ከራስ ጋር መታረቅን ይጠይቃል። ማህበረሰባዊ እርቅ፣ በተለያዩ የፖለቲካ ቡድኖች መካከል መምጣት ያለበት እርቅ እና የተበጣጠሰውን ግንኙነት መጠገን ረጅም ጊዜ የሚወስድ ይመስለኛል። ስለዚህ የኮሚሽኑ ስራን ብቻም ሳይሆን ጎን ለጎን የሚሰሩ የ democratic process ኡ፣ የህግ ስርዓት ግንባታውም አብሮ እንትን እየተደራረገ፣ reinforce እየተዳረገ ሲሄድ ነው እንግዲህ ወደ እርቁ እየተጠናከረ build እያደረገ incremental የሚሄድ ይመስለኛል። ስለዚህ process ነው፣ process ነው፣ multi dimensional ነው። በአንድ ጊዜ አሁን በቃ ታርቀናል፣ ሁሉ ነገር አልቋል ተብሎ የሶስት ዓመቱ ሲያልቅ everything fix ሆኗል ማለት አይደለም። የደቡብ አፍሪካም በዛ መልኩ ነው የተቋቋመው። ሲቋቋም የተቋቋመው በ2 ዓመት ውስጥ ስራውን ይጨርሳል ተብሎ ነበረ የተቋቋመው። ኋላ ላይ amend ተደርጎ extension ተሰጠው፣ እስከ 2002 ድረስ 7 ዓመት ቆየ ማለት ነው በአጠቃላይ።
7 ዓመት አካባቢ ፈጀ።
ስለዚህ የእኛም አሁን 3 ዓመት እንግዲህ እንደ መነሻ ሆነው ከዛ ተጨማሪ ጊዜ የሚሰጠን፣ በዛ ተጨማሪ ጊዜም እኮ ላያልቅ አያልቅም እኮ፣ process ነው። እና ግን ምንድን ነው፣ ኮሚሽኑ እርቅን initiate ማድረግ ነው፣ promote ማድረግ ነው። አሁን እንደተባለው ከ local ከነበረን ባህላዊ የችግር መፍቻ እንትኖች ጋር እንዴት አድርጎ interact ማድረግ አለበት እና ያንን ተጠቅሞ እንዴት አድርጎ እርቅን initiate ያድርግ የሚል ነው እንጂ I think ኮሚሽኑ እንትን ካለ በኋላ ያ process የሚቀጥል ይመስለኛል። እና ከዛ አኳያ ብናየው ለማለት ያህል ነው።
በጣም ጥሩ ነው። እስኪ ረዳት ፕሮፌሰር አህመድ፣ እርስዎ በአገር ሽማግሌዎች ውስጥ አሉበት። በተለያዩ ጊዜያት ወደ ተለያዩ ክልሎች ተጉዘው የተፈጠሩ ችግሮችን ለመፍታት ጥረት ካደረጉት ሰዎችም አንዱ ነዎት እና እንደው አጠቃላይ ሁኔታውን ሲመለከቱት አሁን በተቋም ደረጃ ኮሚሽን ተቋቁሞ ብሔራዊ እርቅ እናድርግ፣ ሰላምም እናውርድ የሚል ሀሳብ መምጣቱ በብዙዎች ዘንድ ያው ተቀባይነት አለው። ቅድም እርስዎም እንዳሉን አማራጭ የለንም። አሁን አንድ የቀረን መንገድ የእርቅ መንገድ ነውና በእርቅ መንገድ ደግሞ ሞክረን ሰላማችንን እንየው ነው። ከዛ አንጻር በተለያዩ የዓለም ክፍሎች ለምሳሌ አፍሪካን ብንወስድ ሩዋንዳና ሳውዝ አፍሪካ ወይም ደቡብ አፍሪካ ውስጥ በእርቅ ያለፏቸው የቀደሙ በደሎች አሉ። እነሱን ሲመለከቱትና እርስዎ በነባራዊ ሁኔታ ወደ የክልሎች ሄደው ያሉትን ችግሮች ሲያጤኑ በኢትዮጵያ ውስጥ ያለውን ቁርሾ ወይም ጥላቻ ወይም ሌላም ነገር መልስ ስም ልንሰጠው እንችላለን፣ በእርቅ ቶሎ ዘግተን ወደ መደበኛው ሕይወታችን መመለስ የምንችልበት እድል አለ?
የህይወት ፍልስፍናው የተናጋበት ትውልድ ነው የፈጠር ነው። ያንን ማስተካከሉ ነው ችግራችንን፣ የህብረተሰቡ ችግር አይደለም። ባለፉት 20 ምናምን ዓመት በትምህርት ሂደት ያለፈው ወጣት አሁን 20 ዓመት በላይ፣ 30 ዓመት አካባቢ፣ 30 በላይ ያለው ወጣት የሄደበት የህይወት ፍልስፍና ችግር ነው ምንጩ። ግጭት አለ። የ United Nation አይደለም እኮ የሚነግረን ግጭት መኖር አለመኖሩን፣ የተፈጥሮ ነው ግጭት። ብልሃቱ ጥበቡ አፈታቱ ላይ ነው። ያ ግጭት አፈታት ስርዓቱ ነበረ እስከ ዛሬም ድረስ። አሁን ተመስገን ፈጣሪ የሚለው ምንድን ነው? ችግራችንን በራሳችን እየፈታን ነው። ይህንንም የእርቅ ሰላም ኮሚሽን የማየው ችግራችንን ለመፍታት እየጣርን ነው። Colonized አይደለንም እና ባለመሆናችን የራሳችን በሬ በራሳችን ሰርዶ እያልን ነው። ያንን እሴቱን ማየት ነው ትልቁ ነገር፣ ክርክሩ አይደለም። እስከ ዛሬ ድረስ ባለፈው አስራ ምናምን ዓመት የእርቅ ነገር ያስፈልጋል ተብሎ ሁሉም የሚጮህለት ነገር ነው። አሁን ተጮኸ ተጮኸና ነገሩ ሲመጣ ያስፈልገናል ወይ ብሎ መጠየቅ ተጀመረ። ይሄ ቅድም ያልኩት የፍልስፍና የህይወት ፍልስፍና መናጋት የፈጠረው ችግር ነው። ህዝቦቻችን ይጋደላሉ፣ በተፈጥሮ ሀብት ላይም ይጋደላሉ፣ ይጋደሉ ነበር፣ ይጋደላሉ ወደፊትም። ግን የሚያስታርቁበት መንገድ ነበራቸው። ያንን ነገር አበላሸንባቸው። አሁን ወደዛ ለመመለስ ሙሉ በሙሉ ያስቸግራል። ተባብረን አንድ ስርዓት እናብጅለት ነው ትልቁ ፈተናችን። በኦሮሞና በሶማሊያ አካባቢ ብዙ ጊዜ ተመላልሰን ነበረ። ችግሩን ለመፍታትም ቀላል ሆኖ ነበረ ያየ ነው እኛ በእኛ በኩል። ግን በሂደት ማሟላት ያልቻልናቸው ነገሮች ስለነበሩ ደስታውን ማየት አልቻልንም። ህብረተሰቦቹን ባናገርንበት ቁጥር እነዚህ አሁን ግጭት ነበረበት የሚባለው አካባቢ በሙሉ ዝንቅ ህብረተሰቦች ናቸው። መለየት የማይቻል ህብረተሰቦች ናቸው። ኦሮሞም ናቸው፣ ሶማሌም ናቸው። አሁን ይሄ ልክ እንደ ክልል ተብሎ እንደ አጥር እንደታጠረው አይነት የሚመስለው አካባቢ ውሃ የሚያሳልፍ ቦታ ነው። ተጋብተዋል፣ ተቃፍተዋል፣ ባህላቸው ተደማምረዋል፣ አንድ ሆነዋል። አሁን አዲስ አበባ ቁጭ ብለን ልክ እንደ በርሊን ኮንፈረንስ የወሰነው ነው ክልል በሽታ የመጣው። አፍሪካን ሲከፋፍሉ እዛው ቁጭ ብሎ ነው ያደረጉት። እና አሁን የፖለቲካ ልሂቃኖቹ ተሰብስቦ የፈጠሩት ችግር ነው ዛሬ የምንፈታው። ይህም የእርቅ ነገር ለፖለቲካ ልሂቃን ችግር ነው እንጂ ለህዝቡ አይደለም። ህዝቡ ይኖር ነበረ፣ ይኖራልም። አሁን አትኖር እያልነው ነው። አጥር ሰርተን፣ የፖለቲካ አጥር ሰርተን አትኖር እያልነው ነው። እኖራለሁ እያለን ነው ህዝቡ። እንዲኖር መፍቀድ ብቻ ነው እኮ የሚያስፈልገው። የአስተዳደር ስርዓት ማበጀት ነው። እንዴት ያን አካባቢ እንዴት እንደሚጠቀሙበት እንደገና ከሳጥኑ ወጣ ብሎ ፈረንጆች እንደሚሉት ማሰብ ነው። Out of the box ማሰብ ነው። እዛ overlapping አካባቢ ያሉት ህዝቦች አንድ ህዝቦች ናቸው። ትግራይና አማራው አካባቢ በየቦታው ያለው አንድ ህዝብ ነው። ያንን ህዝብ የኔ ነው ያንተ ነው በሚል ጎራ ለይቶ እንዲፋጁ እያደረግን ነው። ያ እንዳይሆን ምን እናድርግ ነው። እንደገና የአስተዳደር አወቃቀር የሚያስፈልግ ለነዛ አካባቢ ልዩ የሆነ ስርዓት የምንዘረጋበት መላ ካለ እሱን መነጋገር ነው። በውይይቱ መፍትሄ ይገኛል። በእልህ ግን መጨራረስ ነው መድኃኒቱ። እልህ ነው የሚጨርሰን። በጩቤ እንጀምረዋለን፣ በታንክ እንጨርሰዋለን። ባልሰራነው መሳሪያ ነው የምንጨራረው። አንድ ጩቤ አንድ ሰው፣ አንድ ጦር አንድ ሰው ነው የሚገለው። ከዛ በእርቁ ያጋቧቸዋል፣ ያልቃል። ቤተሰብ ይጋባል፣ የደም ትስስር ይኖራቸዋል፣ ያልቃል። አሁን ግን ደም ደምን እየጠራ የሚሄድበት ሁኔታ ነው የምናየው። አፍሪካ ውስጥ የእኛም ብቻ exception ለምን እናደርግ? ወደ እነዛ ኮንጎ እስከ ዛሬ ሰላም አላገኘችም። የዓለም ሀብታም ናት አይደል? የዓለም ሀብታም ናት። ግን ጸጋውን መቋደስ አልቻለችም። ህዝቦቿ ስደት ላይ ናቸው፣ ረሃብ ላይ ናቸው፣ ጦርነት ላይ ናቸው። እንደዚህ ምሳሌ አፍሪካ እንደዚህ አይነት ችግሮች አለ። ኢትዮጵያ ውስጥም አሁን ልማት እየመጣ ነው። የ mineral resource ኦች እየመጡ ነው። ገና መምጣቱን ስንሰማ ጭቅጭቅ አንስተናል። ጋምቤላ የነበረውን ሁኔታ እናውቀዋለን። ቤንዚን ሊገኝ ይሆናል ተብሎ ህዝቡ እንዲፋጅ ሆነ። ኦጋዴንም እንደዛው አካባቢ ላለፉት 50 60 ዓመት መስማማት አቅቶን መጠቀም አልቻለንም። ስለዚህ ወደ ራሳችን ተመልሰን ወደ ሰላም እንምጣና ሰላም ስንል ብዙዎቻችን ደጋግመነዋል። ከራስህ እርቅ ነው መጀመሪያ፣ ከራስህ ነው የምትታረቀው። ሌላውን ተወው፣ ሌላ የሚለውን ተው። ከራስህ ታርቀሃል ወይ ነው። ከፈጣሪ ጋር ታርቀሃል ወይ? ከአካባቢ ጋር ታርቀሃል ወይ? ከባለቤትህ ከልጆች ጋር ታርቀሃል ወይ? ከሰራተኛ አብረው ከሚሰሩት ጋር ታርቀሃል ወይ? እርቁ ከራስህ ነው። አንተ ካልታረቅ ሌላው ጋር የሚመጣው positive energy የለም፣ negative energy ነው የምናወራው። አሁን የፖለቲካ ልሂቃኖች ጋር ያለው negative energy ነው ወደ ህዝቡ እየገባ መፍትሄ እንፈልግ ብለን የምንቸገርበት ሁኔታ ውስጥ ያለው። ያ positive energy ቢሆን የፖለቲካ ልሂቃን ምንድን ነው ለአስተዳደር ነው የምንፈልጋቸው አይደል? ፕሮግራም ሰርተውልን ፕሮግራሙን እንድመርጠው ነው። መልኩን አይደለም የምመርጠው፣ ደሙን አይደለም የምመርጠው። ፕሮግራም አውጥቶ የፖለቲካ ፕሮግራሜ ይሄ ነው፣ ይሄ የሚስማማ ከሆነ አብረን ሀገር እናሳድጋለን ነው የምንለው። ወደዛ የመምጣቱን ሂደት ትተን ደምህ ወፍራም ነው ቀጭን ነው እያልን ነው ጭቅጭቅ ውስጥ የምንገባው። ያ እስከ መቼ ድረስ ይሄዳል ነው። በስብዕና ሁላችንም አንድ ነን። የዓለም ህዝቦች በስብዕና አንድ ነን። ለዛ ነው የ United Nation ን ህጎች ምናምኖች እዚህ ላይ የምናውላቸው አይደል? በስብዕና አንድ ስለሆን ወደዛ መመለስ ምን አቃተን? ደም ቆጠራው አጥንት ቆጠራው ምን አስፈለገ? የቅድም እንዳነሳሁት ብዘጋው ደስ ይለኛል። የፖለቲካ legitimacy ችግራችን ነው። ያንን የፖለቲካ legitimacy ችግር እንዴት እንቃኘው ብሎ መወያየት ነው። በ ballot አለ፣ ballot ኡም still አልሰራም። ምክንያቱም በደም ውፍረትና ቅጥነት ችግር ውስጥ ስለፈጠርንበት። በፕሮግራም እኔም ይርበኛል፣ አንተም ይርብሃል። ስራ ነው የሚያገናኘን። ስራ የምናገኝበትን ፕሮግራም ይዞልኝ የሚመጣ ፓርቲ እመርጣለሁ እኔ። የዘመዴ ይሁን አይሁን የሚለው ነገር አይነት አይደለም። ወደዛ ህዝቡን ለምን አንገፋውም? ወደዛ ከመግፋት ይልቅ ትንሿን የመንደር ጨዋታ እያደረግን ይሄ ዛሬ ወርቅ ሊወጣ ነው፣ ነገ diamond ም ሌላም ነገር ሊወጣ ይችላል። ኢትዮጵያ ውስጥ ሊያባላን ነው ወይ? የኔ ክልል ነው ብለን ልንባላበት ነው ወይ? እነዚህን ነገሮች basic የሆነ አሁን በተወሰነ ቁርሾ የሚነሳው በ resource management የሆነና የፖለቲካ አጀንዳ አለው ከጀርባው። ያንን ለማስተንፈስ መሰለኝ ይሄ የእርቅ ነገር የሚያስፈልገው እንጂ ሌላ ስርዓት ለመዘርጋት አይደለም። ያ የባህላዊ ስርዓታችንን ማጠናከሩ ግን አንገብጋቢ ነው።
እንደ ዋና ሀሳብና እንደ ማጠቃለያ እሱን እንያዘው። እስኪ ጠቅለል እያደረግነው እንሂድ። በዚሁ ፕሮፌሰር በሰጡት ሀሳብ ላይ ዶክተር የሚሉት ነገር ካለ እንበልና አቶ ኦባንግ መጨረሻ ላይ ይቋጩልኛል። ከህግም አንጻር እንደው ህግን ሳንጥስ አሁን በዚህ በሽግግር ፍትህ ይህንን የእርቅ process አድርገን ወደ መደበኛ ወደ ሌላ ስራችን እንድንሄድ ለማድረግ ምን ብንከተል ነው የተሻለ የሚሆነው የሚለውን ብናይ።
ያው እንግዲህ እንደተባለው ይሄ የኮሚሽኑ mandate ኡም የሚቆየውም ለተወሰነ ጊዜ ነው እና በዚህ ጊዜ ውስጥ በተቻለ መጠን ያሉትን የተፈጠሩትን ቁርሾችና አለመግባባቶች፣ አለመተማመኖች በመተማመን ወደ መግባባት፣ ወደ እርቅ መንፈስ፣ ወደ ሰላም፣ ወደ ብሔራዊ አንድነት መግባባት አይነት የሚያመጣን መንገድ እሱ ነው እንግዲህ ትልቁ ዓላማው ተብሎ የተቀመጠው ይሄ ነው። ስለዚህ ይሄን አድርገን ወደ መደበኛ የህግ ከዛ በኋላ ያለውን በመደበኛ የህግ ስርዓት የማስኬድ ነገር ነው። በእርግጥ አንድ የተነሳ ነገር አለ። Institutional reform ያስፈልጋል። ከዚሁ ለጎን ለጎን ምናልባትም የህገ መንግስት ማሻሻልንም የሚያካትት ይሆናል። ስለዚህ ተቋሞቻችንንም ህጎቻችንንም የመፈተሽና ያንን የማስተካከል ስራም ጎን ለጎን መስራት ያለብን ነገር ይመስለኛል። ሌላው እንትን መባል የሌለበት ነገር ይሄ አሁን ባለው የኮሚሽኑ አሁን በወጣው ህግ መሰረት የተሰጠው ስልጣን ለዛ የሚያበቃው ነው ወይ የሚል ነገር ምናልባት ወደፊት በውይይት ሊዳብር ይችላል። በዝርዝር ህጎችም ደግሞ ምናልባት ያ ነገር ሊብራራ የሚችል ይመስለኛል። ግን ዞሮ ዞሮ ኮሚሽኑ የባህላዊውን የአለመግባባት መፍቻ ዘዴዎችን መሰረት ያደረገና እሱንም የሚጠቀም ይመስለኛል። በዛ መልኩ መሄዱም ደግሞ የተሻለ ያደርገዋል። ለምሳሌ በሩዋንዳ ውስጥ የጋቻቻ court የሚባለው የጋቻቻ court አለ እና traditional court ነው። ስለዚህ genocide ኡ ከተፈጸመ በኋላ ያንን traditional court ለእርቅና ለእውነት ማውጣት ነው የተጠቀሙበት። ያንን በተወሰነ መልኩ እውቅና ሰጥቶ በዛም መልኩ በዛም ሂደት process እንዲደረግ ነው የተደረገው። በእርግጥ የመደበኛ የወንጀል ፍትህ ሂደትም ነበረ፣ ዓለም አቀፍ ፍርድ ቤትም ነበረ ደግሞ የሩዋንዳን በተመለከተ። ስለዚህ ሶስት parallel process ኦች ነበሩ በአንድ ጊዜ እንትን የሚሉት። እና እኔ የህጉም መንገድ አለ፣ የእርቁም መንገድ ጎን ለጎን የሚሄዱና ሁለቱም ወደ አንድ ወደ ሰላም ወደ ተሻለ ማህበረሰባዊ ግንኙነት የሚያደርሱን ይመስለኛል።
እሺ አቶ ኦባንግ፣ እንግዲህ እርስዎ ከዚህ በፊት እንደሚሉት አሁን የማጠቃለያ ሀሳባችንን እርስዎ ላይ ነው የምናደርገው። እንደ ኢትዮጵያ በዘር የተቧደነ ሀገር የለም ብለዋል እና ኢትዮጵያ በተለይ ብቸኛዋ ናት በዘር በመቧደን በኩል።
እና በአንድ ወቅት በዘር መቧደን ባለበት እንደገና ደግሞ ይህን እርቅን እያካሄድ ብለን በምንሞክርበት ጊዜ ሊገጥሙን የሚችሉ ችግሮችን ለማስወገድ በግለሰብ ደረጃ የምናስበው ሀሳብ መሰረታዊ ነው ይላሉ። ሰው ከራሱ ጋር መታረቅ ሲጀምር ሌላውን ነገር በሙሉ ያስቀራል። እስኪ እሱን መሰረት ያድርጉልኝና በአጠቃላይ እንዴት እንታረቅ፣ እንዴት እንቀጥል የሚለውን ነገር ተነጋግረን ውይይታችንን እንዝጋ።
መጀመሪያ ትልቅ ምስጋና ለእናንተም። እንደዚህ አይነት ውይይት ያስፈልጋል። አሁን ለምሳሌ አንዱ ነገር በእኛ organization slogan ሁለት ነገር ነው። አንዱ ሰው በሰውነቱ ከብሔር ይልቅ ቅድሚያ ሰብአዊነት ሰጥ፣ ሁላችንም ነፃ ካልወጣን አንድ ሰው ነፃ ሊሆን አልችልም። መጨረሻ ለመተማመን እንነጋገር። አንዱ ትልቁ ነገር መተማመን ከሌለ ሰው ልጅ መኖር አይችልም። ምድራችን መተማመን ያስፈልጋል። አሁን በአንተ ያልክ ላይ ለእኛ እንደ ኢትዮጵያውያን ማለት ነው እኛም ብቻ ነው የእኛ constitution በብሔር እኛ ብቻ ነን። ክልሉ even ሰዎቹ በየክልሉ አማራ፣ ኦሮሞ፣ ትግሬም እና ሌላም even የደቡብ ባክታቸውም ሌሎች አናሳ ኦረጋር ብሔረሰብ መባል ግን እኛም አሁንም ወቅት ያለን ወቅትን መጠቀም አለብን። ለምን ቢባል ያው ወንድማችን ብሏል። ሩዋንዳ አንድ ወቅት እንደዚያ ቦታ ነበሩት፣ አልስማሙም። እርቅ የሚባል ነገር አልሞከሩም እና genocide ተፈጥሯል። Almost 800,000 ሰዎች ሞተዋል። Almost ከሚሊዮን ህዝብ። በአሁኑ ሰዓት ማንም ሩዋንዲስ ስታገኝ ዘሬ ምንድን ነው ስጠየቅ ያዘናል። እኔም ሩዋንዳ ነኝ። እኛ ግን ከሩዋንዲስ መማር አለብን። አሁን እንደዚህ ጥቁር የተወለድኩበት የማራ የኔ አማራጭ አይደለም ነው። እንደዚህ ይወልዳል ብዬ የኔ አማራጭ አይደለም። ከአኝዋክ መባል ብሔረሰብ ይወልዳል ብዬ አማራጭ የኔ አማራጭ አይደለም። ጋምቤላ መባል ቦታ ይወልዳል ብዬ የኔ አማራጭ አይደለም።
ሰው መርጦ ብሔሩን አይወለድም።
በቃ ሁላችን እዚህ ጋር ምድር ስንፈጥር በሰዎች ነው። ከዛ በኋላ ነው ብሔር መባል። የሰው ልጅ ማንነት ብዙ ናቸው። የኔ ማንነትም ቆዳዬ ማንነት ሊሆን ይችላል። የርጅምነት የኔ ማንነት ይችላል። ብሔርም ለምንድን አንድ ነገር ብቻ የሁሉም ማንነት እግዚአብሔር የሰጠ ማንነት ነው። እና አሁን ሀገራችን ያለን problem ፕሮፌሰር ብሏል። ጥቂት የሆነ politician ስብዕና ማያውቁ ሰዎች፣ የራስ መውደድ ያጡ ሰዎች፣ ውስጣቸው በጥላቻም ቂም በቀል የተቀባ ሰዎች እነሱ ናቸው። ፕሮፌሰር ብሏል። የአፍሪካን አባባል አለ። ሁለት ዝሆኖች ሲጣሉ ሳር ነው መረሱ። የኛ ዝሆኖቹም ብሔር ብሔረሰቦች የሚቀነቀነው ሰዎች፣ ብሔር ፖለቲካ የሚጨብቁ ሰዎች እና አሁንም ትንሽ ቅዳዳ አገኘን። ይሄ ቅዳዳ እንዴት ነው የምንጠቀመው? እኔ ሁሌ የምናገረው ነገር አለ። ለእኔም ኢትዮጵያ እንደ ሰው አካል ነኝ። የኔ አካልም ሆንም I don't underestimate አይንም or ቀጣትም or ቤንም የኔ ደም የሚሄድበት ቦታ
ደም ስራ።
እያንዳንዱ የኔ አካል የራሱ gift አለ። እኔ ጤነኛ ሲሆን አካሉ ጤነኛ ሲሆን ነው። የኢትዮጵያ አካል ደግሞ እያንዳንዱ ብሔር ነው። አማራ ሲጎዳ እኛ ካልተነጋገርንን የኢትዮጵያ የሚባል body ጤነኛም አይሆንም። ያ body ደግሞ አንድ እንደ body function ለመሆን የሆነ institution ያስፈልጋል። ወንድማችን እንዳለ ማለት ነው። አገሩ እንደ ሰው አካል የሆነም even በመደራጀት ማለት ነው። አሁኑም judiciary reform፣ educational reform፣ health care reform፣ ህዝባችን መመገብ reform፣ intellectual reform፣ economy reform፣ ያንዳንዱ ሪፎርም ያስፈልጋል። አሁን እኛ የምንናገረው ስለ እርቅ ነው። እኔ ሁሉም ጤነኛ ሲሆን ነው ስለ ሌላ ነገር የምናስበው። አገሩ ጤነኛ ሲሆን ለመሆን ህዝቡ ያለ አስተሳሰቡ በአንድ አስተሳሰብ ማለት ነው፣ ወይም በጥሩ መንፈስ ነው። እኛ ግን በጥሩ መንፈስ አይደለንም። እና አሁን የእርቅ ኮሚሽን መቋቋሙ ጥሩ ነገር ነው። ያ ደግሞ እዚያ ጋር የሚመሩ ሰዎቹ የ political መሪዎች መሆን የለበትም። ትክክለኛ ውስጣቸው ልባቸው almost በሀገር ፍቅርና በስብዕና የተቀባ ሰዎች መሆን አለበት። ማት ኢትዮጵያውያን አሉ የተማሩ ሰዎች። አሁን ለምሳሌ አንድ ፕሮፌሰር አለ እዚህ ጋር አሰፋ መባል የእርቅ መንገዶቹ የተጻፈ መጽሐፍ እንደነኚህ አይነት ሰዎች ብዙ አገር ሄደው የነኚህ ሰዎች ታርቋል። አሁኑ እሱ መጥቶ የኢትዮጵያ መድኃኒት ሊሆን ይችላል። አሁን እንደ ፕሮፌሰር አይነት ሰዎች አሉበት እና ይሄ ኮሚሽን ትክክለኛ ኮሚሽን ከሆነ independent መሆን አለበት። ያ independent ሆኖ እዛ ጋር ደግሞ ያለን ከአሜሪካ ሌሎቹም ከ South Africa ም ከሩዋንዳን ሳይሆን እኛ አለን organic ሆነን ከዛ ጋር ያለን ተጠቅመን almost ማለት ነው። ከዛ ደግሞ እርቅ ብቻው የእርቅ ኮሚሽን አይሳካም የኢትዮጵያን constitution reform ካልተደረገ። ይሄ በሙሉ ያለ system ኡ ነው። ከዚህ በፊት አገር ለመምራት የሚፈልጉ ሰዎች አስቦታል። እንደዚህ የመሰለ ሰዎቹን ለመከፋፈል ብሔር ብሔረሰብ ብላል ክልሉ ተሰጥቷል። ብዙ homework ተሰርተዋል እና መጨረሻ ላይ ኢትዮጵያ የሚባል ነገር እና ይሄም የነበረ የኛ ውስጥም እኮ ፌዴራሊዝም አይደለም፣ ethnic federalism እኛ የጎሳ ፖለቲካ። እኛ ግን ጎሳ የሚባል እንኳን ለመጠቀስ አንፈልግም። ዋስን ይኖራል ኢትዮጵያ ውስጥ። ኢትዮጵያ እኮ ፌዴራሊዝም ቢሆን ኖሮ አንተ ከዚህ ክልል ውጣ አይባልም ነበር። እና ልልል የፈለኩት ነገር ምንድነው? ይሄ ኮሚሽን አንድ አካል ነው። ያ ግን ሌላም አካል ያስፈልጋል። ኢትዮጵያ ውስጥ ጠንካራ የሆነ institution፣ ሰው በሰውነቱ የተከበረበት ሀገር፣ የኦሮሞ በላይነት፣ የአማራ በላይነት፣ የትግሬ በላይነት፣ የአናሳ በላይነት ሳይሆን የሃይማኖት በላይነት፣ የስብዕና በላይነት፣ የኢትዮጵያዊነት በላይነት። ይሄ ለመሆን ግን መነጋገር አለብን። ምድራችንን እኛም አነጋገርም ኦሮሞዎች ለብቻም አማራ እንደዚህ ያደረገው አማራ ለብቻ እንደዚህ ትግሬ ለብቻ እርስ በራሳችን እንነጋገር። መነጋገር ካለን ግን ነገሮቹን መፍታት እንችላለን። መነጋገር መተማመን ካለን ስለ ሀገር መገንባት እንችላለን። እኛ የምንመኘው ኢትዮጵያ ሰው በሰውነቱ instead ሰው በጎስነቱ ማለት ነው። እና በእኔ ላይ በእኔም almost የኔ መደምደሚያ ይሄ ነገር ጥሩ ነገር ነው፣ ግን መቋቋሙ ብቻ በቂ አይደለም። ብዙ ጥያቄ ይጠየቃል ከሁላችንን ማለት ነው። የአንዳንዳችን responsibility even የትምህርት ሚኒስትር ራሱ እርቅ ማለት ምን እንደሆነ ከአንደኛ ደረጃ እንኳን እንድናስተማር፣ ዩኒቨርሲቲ ራሱ የሃይማኖት አባቶች እንዲጨበቁ የሆኑ ቤተክርስቲያናቸው እናትና አባት ልጆቻቸው እንዲያስተማሩ። ምክንያቱም እኛ የምንፈልግ renewal ማለት ነው። Renewal ካላረግንን መሳደት ካልሰራንን ማደስ ያስፈልጋል።
ካላደስ ነው ማለት ነው።
እና ያ ማደስ ደግሞ critical thinking አይደል። አሁን ምድራችን እኮ ቅድም ብያለሁ፣ በዚህ ላይ ደመደማለሁ። እኛ ሰነፎች አይደለም፣ ደንቆሮዎች አይደለም። እኛ ግን ድሃ አይደለንም። ድሃ የሆንበት maybe we are ድሃ የሀገር ፍቅር ያለ መሪ በዛ ድሃ ነኝ። ግን እንደ ህዝብ ድሃ አይደለንም። እውቀት አለን። ግን የነበሩ ሰዎቹን ውስጣችንን ማንነታችን ወስዶታል፣ morality ወስዶታል። አሁን we need reclaim የኛ morality ማለት ነው። እርቅም አንዱ ጥሩ ጅማሬ ነው። እርቅ ብቻ በቂ አይደለም። እርቅ ደግሞ ለማሳደስ almost እያንዳንዳችንን ያለን እውቀት ተጠቅመን በየቦታችን contribution አድርገን እኛ የምንመኘው ኢትዮጵያ ለእኛ ቀርቶ ለትውልዶቻችንን ጥሩ ደህና የሆነ ሰው በሰውነቱ የተከበረበት ሀገር የሰው በላይነት instead ዘር በላይነት ማስተካከል ማስተላለፍ እንችላለን።
በጣም አመሰግናለሁ። ተመልካቾቻችን ስትከታተሉት የነበረው ፕሮግራማችን ይኸው ነበር። ከዚህ ፕሮግራማችን ብዙ እንዳተረፋችሁ ተስፋዬ ነው። በሚቀጥለው ሳምንት በሌላ ዝግጅት ዳግም ጠብቃችኋለሁ። እስከዛው ድረስ መልካም ሳምንት ይሁንላችሁ።